ሰላም አለይኩም ወራህመቱላህ ወበረካቱሁ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ዛሬም ምንጊዜም እንደማቀርበው የወርቅን ዋጋ ይዤ ወደ እናንተ ከች ብያለሁኝ። Like አድርጉት፣ ቪዲዮውን በ like ጀምሩ። ለምታበረታቱ በሙሉ እጅግ አድርጌ አመሰግናለሁ። እንዲሁም ለዚህ ቻናል አዲስ ከሆናችሁ ዜድ ገጠሪዋን የገጠሯን ቆንጆ subscribe እያደረጋችሁ እለፉ ማለት ነው። ተከታተሉ። የመለቀው ቪዲዮ ይጠቅማችኋል። እና ውዶቼ ዛሬም እንግዲህ የቀን ዛሬ ሮብ ነው የ June 8 የ2025ን የዛሬን የሮብን የቀን ውሎ የወርቅን ገበያ የምነግራችሁ ይሆናል ማለት ነው ውዶቼ። ከዛ በፊት ግን አንድ የምላችሁ ነገር ይሄ በምስሉ ላይ የምታዩት ቪዲዮ ላይ ማለት ነው ይሄ ወርቅ ሁሉም መቁጠር ትችላላችሁ። የሚገርማችሁ ነገር አላህ ይባርክላት ውዷ እህቴ ጓደኛዬ ናት። የጓደኛዬ ወርቅ ነው ይሄ ሁሉ ማለት ነው። ዛሬ አይደለም በአማን ቀን እንዳሁን ባልተወደደ ሰዓት እየገዛችሁ ነው። አስባችሁታል? አሁን እንግዲህ ወርቅ ያው እንደ ድሮ አይደለም። ነገር ግን እሷ በደህናው ጊዜ የገዛችው ያጠራቀመችው ወርቅ ነው ማለት ነው። የጓደኛዬ ወርቅ ነው። አላህ ይባርክላት፣ በጤና በደስታ የምትለብሰው ያድርጋት። በመቀጠል ምን ልላችሁ ፈልጌ ነው፣ ልብስ አትግዙ። ልብስ ከምትገዙ 1 ግራም ወርቅ እየገዛችሁ አጠራቅሙ። ለልብስ 200 300 ከዛ በላይ እያወጣችሁ ከምትገዙ እውነት 1 ግራም ወርቅ ብትገዙ ትጠቅማችኋለች። ሀቂቃ ማለት ነው። ለምሳሌ ይሄን የምላችሁ ምንድነው፣ እኔም እናንተም ለሁለታችንም ነው፣ ለእኔም ለእናንተም ማለት ነው። አንድ ሽፎን ምን ያክል እንደሚሸጥ እናውቃለን። እዚህ ሀገር 300 ብር ከዛም በላይ ይላሉ ነጋዴዎች ማለት ነው። ስለዚህ 300 ብር አውጥታችሁ አንድ ሽፎን ከምትገዙ በ300 ብር በ300 ሪያል ማለት ነው 1 ግራም ገዝታችሁ ታስቀምጡ። የቸገራችሁ ቀን ያቺ ብር ትጠቅማችኋለች፣ ተጃችሁ ባጣችሁ ሰዓት ማለት ነው። እና የዚህ ሀገር ልብስ ደግሞ ጥቅም የለውም ብለዋል ሀገር ቤት። ስለዚህ ኮተት ባንሰበስብ ልብስ ባንሰበስብ ብዬ አስባለሁኝ። ይጠቅማችኋል ብዬ ነው። ደስ ካላላችሁ መተው ትችላላችሁ፣ ፍላጎታችሁ ነው። እና ውዶቼ ዛሬም ያው የወርቅን ዋጋ እነግራችኋለሁ ማለት ነው። የዛሬው የወርቅ ዋጋ በጣም እንደ ሰሞኑ አይደለም። ሰሞኑን እንግዲህ እያቀረብኩላችሁ ነበረ፣ በጣም ቀነስ አድርጎ ነበረ። ዛሬ ግን ለየት ያለ ነገር ነው ያለው ማለት ነው። 21ዱን ካራት የ21ዱን ካራት ወርቅ 335 ብር ነው ማለት ነው። 335 ሪያል እንዲሁም 22ቱ 315 ሪያል ነው ማለት ነው። 21ዱ ደግሞ 300 ሪያል ገብቷል። እንግዲህ እኛ የምንፈልገው ወርቅ 300 ገብቷል ማለት ነው። የባህሬን ወርቅ ማለት ነው። ብዙ ጊዜ የምትጠይቁኝ ያው የባህሬን ወርቅ ሁላችንም የምንወደው የባህሬን ወርቅ ነው። እኔ ለራሱ የባህሬን ወርቅ ነው በጣም የምወደው። ሌላው ወርቅ ወርቅ አይመስለኝም ሀቂቃና የባህሬን ወርቅ 300 ሪያል ገብቷል ማለት ነው ውዶቼ። በጣም ያው እንደ ሰሞኑ።